ሁልጊዜም ቢሆን ብቻችሁን ለመቆም ዝግጁ ሁኑ። የከበቧችሁ ዛሬ አይደለም፣ ነገም አይደለም፣ አንድ ቀን መበተናቸው አይቀርም። ለብቻችሁ ማቀድ፣ ለብቻችሁ ማሰብን ልመዱ። ለብቻችሁ ህይወትን መጋፈጥ ልመዱ። የማንም ከበባ እንዳይሞቃችሁ፣ የማንንም መበተን ከቁብ እንዳትቆጥሩ። በቃ ለብቻችሁ መሄድን ምረጡ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተወዳችሁ የተከበራችሁ ቻናሌ ቤተሰቦች ሰላም ሰላም፣ እንዴት ናችሁልኝ? አላችሁልኝ? እኔ ያለሁኝ አልሐምዱሊላህ ረቢል ዓለሚን። እናንተም ሰላም ትሆኑ ዘንዳ የዘወትር ምኞቴ ነው። ቤተሰብ እንግዲህ ትናንት ያው አልተመቸኝም ነበር፣ ዛሬ መጥቻለሁኝ። ዛሬ የመጣሁበት ዋነኛው ምክንያት ያው እንግዲህ ወይዘሮ ዘላባጅ፣ ወይዘሮ የልክፍት አባዜ ያለባት እያንዳንዳቸው YouTube channel ባለቤቶችን የሆኑትን ከወሎ እስከ ቡታጅራ፣ ከቡታጅራ እስከ ጎጃም ቻግኒ ድረስ፣ ከጎንደር እስከ ቻግኒ ድረስ ሂዳ ለከፍ ለከፍ አድርጋቸዋለች ማለት ነው። እናውቃለን እሷ የመልከፍ አመል እንዳለባት። ከአሁን ቀደምም ከቡታጅራ እቃዎችን ምናምን በሚባል አሊን እና ሳዲን የተለያዩ የወሎ ዩቱበሮችን ለክፋለች። እሷን ለመልከፍ አርፋ አታውቅም በተለያዩ ሁኔታ ላይ ማለት ነው። ዛሬ ግን የለከፈችባት ፈኪ ነች። ፈኪ I know እኔ አንድ ጊዜም አይደለም ደጋግሜ የምናገረው ነገር ሰዎችን ገባ ብላችሁ understand እስከምታደርጓቸው ድረስ መረዳት ይከብዳችኋል። እኔ ፈኪን አልተረዳኋትም። ገባችሁ? እኔ የመሰለኝ detail ነገሮችን በሳቅ የምትሸኛቸው ነገር በጣም ያስጠላኝ ነበር እና ለዛ ነው ልጅቷ selfish ናት ብዬ ያልኩት ማለት ነው። ነገር ግን በመሳቅ መካከል ብዙ ችግሮች፣ ብዙ መከራዎች አሉ። በጀርባቸው የሳቁ ሁሉ ደስተኛ አይደለም። ነገሮችን ግን እየሳቁ ለማለፍ መሞከር ደግሞ ጥበብ ስለሆነ ትናንት ከትናንት ወዳ ላይ በለከፈቻቸው የስም ማጥፋት ዘመቻ ባደረሰችባት በፈኪ ላይ ሂጃብን ጠቀስ አድርጋ ማለት ነው። አንቺና እሷ ልዩነታቸው ተመልከቱልኝ። አለባበስን ብትሉ ፈኪንና እችን ለካፊ የልክፍት አባዜ ያለባት ወረርሽኝ ከነዘር ማንዘሯ በልመና ያለች ሴትዮ ስለሌላ somebody የራሷን ቤት ሳታጸዳ ስለሌላ somebody ዎች ልመናን attack በማድረግ ስትናገር ነበረ። ከዛ ደግሞ መላላጥ ላይ ቤቷ ላይ መጥቷል። ኤፋዬ ነው ግን ኤፋዬ በጣም ነው የምወደው፣ በጣም ነው የማከብረው። በእንደዛ በምወደውና በማደንቀው አንደበቴ ሁለተኛ ኤፋዬ ጥፋት አጥፍተሃል ብዬ ልናገረው እችላለሁ እንጂ እልፍ ያለ ድንበር ያለፈ ንግግር እንደሷ ጋጥ ወጥነትን የተላበሰ ንግግር አልናገርም ማለት ነው። ልዩነታችን እዚህ ላይ ነው። አንዳንዶቻችሁ ትናንትና ኤፋ በተሳሳተው ቪዲዮ ላይ ብዙ ሀሳብ አስተያየቶችን እየሰጣችሁ ነው። ከዛም ደግሞ ነይ ጉድሽን እይም እያላችኋት ነው። እሷ የራሷ በጣም ብዙ ጉድ አለባት። በተለይ በልመናው ዙሪያ ላይ ካወራም በጣም ብዙ ማውራት እንችላለን። በጣም ብዙ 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 የልመናን ዘርፍን ከነ ልጅ ልጁ ከነ አያት ቅማቱ የልመናን ዘርፍ ሙያን የተላበሰው እሷ ቤት እንደሆነ ታውቃለች። ግን የራሷን ደብቃ የሌሎችን ለማንጸባረቅ ትፈልጋለች። ለዛ ነው ዛሬ መልስ እንዳትሰጭኝ ስትል ነበረ። ፈኪ ዛሬ ትመጣለች ማታ ላይ እና ነይ መልስሽን ስሚ፣ ምን ያክል አንቺ እሷን ያዋረድኩና ስሟን ያጠፋው መስሎሽ አንቺና አንቺን መሰሎቿ በተለይ ሶፊ የምትባለው እስስት ጋር ተመሳጣጥረሽ የማይሆን ነገር ውስጥ እህትና እህቶቹን ለማለያየት ለማቆሳሰል ያረግሽው የጣርሽው ጥረት እውነት ለመናገር አይሳካልሽም። አሁንም ቢሆን አንቺ በዘራሽው መርዝ ሌሎች እህቶችም በተደጋጋሚ በእሷ ላይ በላይ በሚሆን በቲክቶክም ይሁን በዩቱብም ብዙ ሲናገሩ ሰምቻለሁኝ። ነገር ግን አንቺ አይደለሽም፣ ያወራው ሁሉ እውነተኛ አይደለም። እውነትን ካላት ፈኪ የእውነት አንቺን ምንም አይነት እንዳንቺ አይነት ወራዳ ሰው መልስ እንደማይሰጥ ጠንቅቃ ታሳውቀናለችም ታውቃለችም፣ እኛም እናውቃለን። አንቺ የራስሽን ሆድ ለመሙላት፣ የራስሽን ጉሮሮ ለመዝጋት፣ የሌሎችን ጉሮሮ ክፍት ለማድረግ የምትሞክሪያቸው በጣም ብዙ ምክንያቶች አሉሽ። አንቺ እኮ ምቀኝነትሽ ከቤተሰብሽ ራሱ አናት ላይ አትወርጅም። አይደለም ካጎትሽ ልጅ፣ ከእናትሽ ከእህትሽ ራሱ አንድ እህቴ ናት ብለሽ ከምትዩ እህትሽ ራሱ ቅናት ግብግብግብ ያደረገች ደነዝ መሀይብ ነሽ። ታውቂያለሽ፣ ይሄ ነገር እንዳትረሺ ማለት ነው። ትናንት strike ልካለሁ ስትይ ነበር። ወንድ ነሽ አንቺ፣ የማንንም channel strike ልከሽ አዘጊና እስኪ እናያለን ማለት ነው። ፈኪን ለማንኛውም ዛሬ ማታ ትመጣለች። ፈኪን የፈኪን ስም ለማጥፋት ለማጠልሸት አንቺና ሶፊ፣ ሶፊም የራሷ ጉድ በጣም ብዙ ዝርክርክ ያለችው ሳዑዲ አረቢያ ላይ የሰራቻቸው በጣም ብዙ ቪዲዮዎች አሉ። ከፈለጋችሁ ይወጣሉ ማለት ነው። የራሳችሁን ደብቃችሁ የሰዎችን ነውር ለማንጸባረቅ የምትሞክሩ ወራዶች ሁለታችሁም አንድ ናችሁ። ለእኔ ምንም የተለየ ልይት አድርጌ የማይባችሁ angle የለኝም። ሁለታችሁም selfish ናችሁ። ሁለታችሁም አስመሳዮች ናችሁ። አንቺ የምላስ መርዘኛ ማለት አንቺ ማለት እባብ ነሽ። አይደለም ለውጭ ሰው፣ ለቤትሽ፣ ለዘመዶችሽ፣ ለቤተሰቦችሽ፣ ለአጎቶች ልጅ ናቸው፣ ዘመዶቼ ናቸው፣ ይዛመዱኛል ለምታያቸው እንኳ እባብ እንደሆንሽ ግልጽ የሆነ በጣም ብዙ ማሳዮች አሳይተሽናል ማለት ነው። ለማንኛውም ፈኪ ዛሬ ማታ ትመጣለች። ነይ ጉድሽን ትሰሚያለሽ፣ ትሰሚያለሽ። የራስሽን ጉድ ማለት ነው ለመደበቅ ሞክር። ተሰተርላችሁ ነገር ደግሞ አንቺ ዋነኛውን የሴት ልጅ አውራ የሆነውን አካልሽን ለመሰተር ሞክሪ። ዝርክርክ ለማንኛውም ዝርክርክነትሽ ያንቺ የተንጸባረቀ በጣም ብዙ ቦታዎች አሉ። አንቺ ያለፍሽባቸውና የዘመሽባቸው ያደግሽባቸውን መንገዶች ከኮሮና እስከ ምናምን ከና በነ ብሬስ ሀበሻዊ በስንቱ በነ ሙአረፋት በነ ሰላማዊት ሀበሻዊት ስዊዘርላንድ ባለችዋ ልጅ በተለያዩ ልጆችን ስም አጥፍተሽ የስም ጥልሸታ አርገሽ እማረፋት እስካሁን ድረስ ከሚዲያ እንደጠፋች ነው የማውቀው። ምክንያቱም አንቺ በጣም ባለጌ ሴትዮ፣ ቀናተኛ ሴትዮ፣ መርዛማ ሴትዮ እንደሆንሽ አፍያ ስንት ነገር አርገሻታል። በአፍያ ላይ ራሱ ስንት ነገር ሰርተሽባታል። ነገር ግን እሷ ጎበዝም ስለሆነ ጠንካራም ስለሆነች አላህም አግዟት ነው እንጂ እንዳንቺ መርዝና እንዳንቺ ስራ ቢሆን አፊያ ራሱ ተሰብራ ትቀር ነበረ። አንቺ ያረግሻቸው በጣም ብዙ ነገሮች አሉ። አሁን ደግሞ attack አርገሽ ፈኪን ከሶፊ ጋር attack አርገሽ ሂጃብን ነክ አርገሽ እንድትናገርሽ እንዳትረሽ። አንዳንድ ሰዎች በደንብ አልተገነዛጀባችኋትም የልጅቷ አመጣጧ ምን እንደሆነ ማለት ነው። እኔ እነግርሻለሁ፣ እስከ ጥግ ድረስ አቅሻለሁ።